ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። የአውሮፓ ምሽቶቻችሁ እንዴት ያሉ ነበሩ? ሀሳብ አስተያየታችሁን ልታጋሩን ትችላላችሁ ውድ ቤተሰቦቻችን። እኛ በዚህኛው ጥንቅራችን በተለይም ትላንት በነበሩ ጨዋታዎች ላይ በትልቁ ከሚጠበቁ ክለቦች ውስጥ የፕሪሚየር ሊጉ ተወካይ ክለብ ቼልሲ በአሊያንዝ አሬና ያደረገው ጨዋታ ላይ 3-1 ተሸንፏል። ጉዳዩ ግን እሱ አይደለም። ቼልሲ ላይ የተቆጠሩ ሶስቱም ግቦች በጣም አነጋጋሪ ሆነዋል። ለምን የሚለውን እንነግራችኋለን። ከዛ ውጪም በጨዋታው ላይ የነበሩ ለየት ያሉ ሁነቶችን እናነሳለን። ግብ አስቆጣሪዎቹን ሃሪ ኬን፣ ፓልመርን በስፋት እንመለከታለን። የተሰጡ ጋዜጣዊ መግለጫዎች በአሰልጣኞችን በኩል በዚህኛው ጥንቅራችን ተካቷል። የቼልሲና የባየር ሙኒክ ጨዋታ ዙሪያ በርካታ ነጥቦችን ስናነሳ ከቼልሲ ጋርም በተያያዘ አንድ ለየት ያለ መረጃ እናደርሳችኋለን። ለየት ያሉ ሶስት ግቦችን ቼልሲ ያስተናገደበት፣ በባየር ሙኒክ 3-1 የተሸነፈበት ጨዋታ። በጨዋታው ባየር ሙኒኮች 3-1 አሸንፈዋል። ግብ በማስቆጠር ረገድ ባየር ሙኒኮች ቀዳሚ ነበሩ። ቻሎባ በራሱ መረብ ላይ ያስቆጥሩላቸው ሙኒኮች መሩ። ከዛ በኋላ 27ኛው ደቂቃ ላይ በፍጹም ቅጣት ምት ኬን አስቆጥሮ 2-0 መምራት ጀመሩ። 29ኛው ደቂቃ ላይ ፓልመር አቻ አደረገ፣ 2-1 አደረገ ቼልሲን። ከረፍት በኋላ 63ኛው ደቂቃ ላይ ኬን አስቆጥሮም ጨዋታውን ባየር ሙኒክ 3-1 አሸንፈዋል። ፓልመር 89ኛው ደቂቃ ላይ በጣም አስደናቂ ግብ አስቆጥሮ አልቢትሩ ከጨዋታ ውጭ መሆኑን ካየው በኋላ በቫር እንዲሻር አድርገውታል። በጣም ቆንጆና የምታምር ኳስ ነበረ ፓልመር አስቆጥሮ የነበረው፣ ግን በኦፍሳይድ ምክንያት ግቧ ተሽራለች። በጨዋታው ለየት ያሉት ሶስቱን ግቦች እናንሳቸው። የባየር ሙኒክ የመጀመሪያ ግብ የተገኘው ቼልሲ ተጫዋች ራሱ ላይ አስቆጥሮላቸው ነው። ሁለተኛው ግብ የተገኘው ፍጹም ቅጣት ምት ተሰጥቶ ነው። ስለዚህ ጥፋት ሰርተው ቼልሲዎች የተገኘ ፍጹም ቅጣት ምት አስቆጠሩ። ሶስተኛው ኳስ ደግሞ ለየት ያለ ነው። ራሱ የቼልሲ ተጫዋች ማሎ ጉስቶ ቆንጆ assist ነው ለሃሪኬን ያደረገለት። በቃ ከግብ ጠባቂ ጋር ነው ያገናኘው ከሮበርት ሳንቼዝ ጋር። ሃሪኬን በቀላሉ አስቆጠረው። ኤንዞ ማሬስካ ሶስቱም ግቦች ለቪንሴንቴ ኮምፓኒ ቡድን በስጦታ መልክ የሰጠነው እኛ ነን ብለዋል። ምንም ጥርጥር የለውም። ሶስቱም ግቦች የተቆጠሩት ቼልሲ ላይ በቼልሲ ተጫዋቾች ስህተትና በቼልሲ ተጫዋቾች ጥንቃቄ ጉድለት ነበረ። ከፍጹም ቅጣት ምቱ ራስ ላይ ከተቆጠረው ማሎ ጉስቶ ለሃሪኬን ፍጹም assist በሚመስል መልኩ ያቀበለው ኳስ ቼልሲን 3 ነጥብ አስጥሎት ሶስት ግብ እንዲያስተናግድ ዕዳ ሆኖበታል። የምሽቱን ጨዋታ ግን ቼልሲውያን እንዴት አገኛችሁት? ምልከታችሁን አድርሱን። ኮል ፓልመር በቼልሲ ቤት 100ኛ ጨዋታውን ነው ትላንትና ማድረግ የቻለው። 45ኛ ግቡን አስቆጠረ። እንደዚሁም 28 assist ኦች አሉት። በአጠቃላይ ወደ 74 አካባቢ የሚጠጉ የግብ አስተዋጽኦች አሉት ለቼልሲ። እንዳጠቃላይ የ2025 የአውሮፓ ኮንፈረንስ ሊግ አሸናፊ፣ የ2025 የፊፋ የዓለም ክለቦች ዋንጫ አሸናፊ፣ በ2023/24 የፕሪሚየር ሊጉ ምርጥ ወጣት ተጫዋች፣ በ23/24 የፒኤፍኤ የደጋፊዎች የዓመቱ ምርጥ ተጫዋች፣ በ23/24 የፒኤፍኤ የፕሪሚየር ሊጉ ምርጥ ወጣት ተጫዋች እንደነበረ እናስታውሳለን። ኮል ፓልመር ትላንትናም ልዩ ምሽት ማሳለፍ ችሏል። ወደ ግብ አስቆጣሪነቱ እየተመለሰ ነው። ከሰሞኑ በፕሪሚየር ሊጉም ግብ አስቆጥሮ ነበረ። ትላንትናም በአውሮፓ ሻምፒዮንስ ሊግ የተሻረውን ግብ ጨምሮ ሁለት ኳሶችን ከመረብ አዋህዶ ነበረ። ያው አንዷ ተሸራበታለች። እንደ አጠቃላይ ፓልመር ትላንትና በቼልሲ በኩል ምርጥ ነገር ካሳዩ ተጫዋቾች ውስጥ ይጠቀሳል። የሰማዮቹ የፊት መስመር ተጫዋች ኮል ፓልመር ቡድናቸው በጨዋታው ሽንፈት አይገባውም ብሏል። ከውድድሩ ምርጥ ክለብ ጋር እኩል መፎካከር እንደምንችል አቅማችንን አሳይተናል ያለው ኮል ፓልመር አክሎም እውነቱን ለመናገርም ከጨዋታው የተሻለ ውጤት ይገባን ነበር ሲል ሀሳቡን አጋርቷል። የባየር ሙኒኩ ግብ ጠባቂ ማኑኤል ኖየር በበኩሉም ከዓለም ሻምፒዮን ጋር እንደምንጫወት እናውቅ ነበር ሲል ተደምጧል። ቼልሲ ጥሩ ጊዜ በማሳለፍ ላይ መሆኑን ያነሳው ማኑኤል ኖየር ነገር ግን እኛ በጣም ምርጥ ቁመና ላይ ነበርን ብሏል። በጨዋታው ላይ ምናልባት የቁጥራዊ መረጃዎችን ካየን ቼልሲ በጨዋታው ግብ ሊያገኝ የሚችልበት እድል 0.5 ነበር፣ ወይም ቼልሲ ካገኛቸው የግብ ሙከራዎች ግብ ሊሆን የሚችል አንድ ኳስ በትክክል አልሞከሩም የሚል የኦፕታ data ነው። ያው ከዛ ውስጥ የፓልመር ኳስ ተቆጥራለች። ምናልባትም የእሷን rate ሊሆን ይችላል 0.5 የተቀመጠችው። በጨዋታው ላይ ግን ያው ቼልሲ አሳዛኙ ተሸናፊ ነበር። ሶስቱም ግብ ሲቆጠር የቼልሲ ተጫዋቾች individual ስህተት ስለነበረው ጆናታን ታህ ቀይ ካርድ ይገባው ነበረ ብለዋል ማሬስካ። የቼልሲው አሰልጣኝ ኤንዞ ማሬስካም በምሽቱ ጨዋታ የባየር ሙኒኩ ተከላካይ ጆናታን ታህ ቀይ ካርድ መመልከት ይገባው ነበር ብለዋል። ጆናታን ታህ ቀይ ካርድ ይገባው ነበር ያሉት አሰልጣኝ ማሬስካ ዳኛው ለምን እንዳላስመለከቱት ግራ ጋብቶኛል ብለዋል። በአሁኑ ሰዓት አንድ ሰው በቀይ ካርድ ለመውጣት ተጫዋች ላይ ከዚህ በላይ ምን አይነት ጉዳት ማድረስ አለበትም ሲሉ ጥያቄ ያነሳሉ። ኤንዞ ማሬስካም ስላቀረቡት ቅሬታ የተጠየቁት የባየር ሙኒክ አሰልጣኝ ቪንሴንቴ ኮምፓኒ በበኩላቸው እኔ ግን ቀይ ካርድ አይመስለኝም ብለዋል። አክለውም ተጫዋቹ በቀይ ካርድ ማስወጣት የጨዋታውን ውጤት አይቀይረውም ነበር ብለዋል የባየር ሙኒክ አሰልጣኝ ቪንሴንት ኮምፓኒ። ማሬስካ ግን የለም በቀይ ካርድ መውጣት ነበረበት ብለው ሀሳባቸውን አጋርቷል። የግል ምልከታችሁን ጨዋታውን የተከታተላችሁ ልታጋሩን ትችላላችሁ። ከማኑኤል ኑየር ጋር በተያያዘ እንግዲህ ትላንትና ከኢስታቪዮ ዊሊያን ጋር መለያ ሲለዋወጥ ተመልክተነዋል። ከኢስታቪዮ ዊሊያን ጋር በተያያዘ ግን ውድ ቤተሰቦቻችን 18 ዓመት ከ146 ቀኑ ነው ኢስታቪዮ ትላንትና የተጫወተው፣ አራተኛው ወጣቱ ተጫዋች ሆኗል በእድሜ። ሊዮኔል አንድሬስ ሜሲ በእድሜ ትንሹ ነው። ከዛ ሬኬስታን ክሩዝ ሁለተኛው ነው። ሶስተኛ በእድሜ ትንሹ ተጫዋች ኤንድሪክ ነው። አራተኛው ተጫዋች አሁን የቼልሲው ተጫዋች ሆኗል ኢስታቪዮ፣ አዲስ ክብረ ወሰንም ማስመዝገብ ችሏል። ዣን ፍራንኮ ዞላም ከስካይ ስፖርት ጋር ቆይታ ነበረው። ትላንት ጨዋታም ሲያስተላልፍ ነበር። ካይሴዶ በጥሩ እድገት ላይ ይገኛል። ከአምናው የውድድር ዓመት ሁለተኛ አጋማሽ በኋላ ጥሩ ነበረ ብሏል። ተጫዋቹ ጥሩ ነገሮችን አሳይቷል። ቼልሲዎች 115 ሚሊዮን ፓውንድ ያወጡበት የአማካኝ ስፍራ ተጫዋች ኳስ እንዲነጥቅ ብቻ አይደለም ጎልም እንዲያስቆጥር ነው። ስለዚህ በቀጣይም ይህንን ግብ የማስቆጠር ንጻሬውን እያሻሻለ መሄድ ይጠበቅበታል ሲል ዣን ፍራንኮ ዞላም ስለ ቼልሲ አማካኝ ተጫዋችም ሀሳቡን አጋርቷል። በሀሳብ መስጫ ሳጥናችን ላይ ከቼልሲ ደጋፊዎች ከመጡልን ጥያቄ ውስጥ አንደኛው በብሬንትፎርድ የተቆጠረ ሁለተኛ ግብ ተገቢነትን ጉዳይ በተመለከተ ነበረ። ከዚህ ጋር በተያያዘ ውድ ቤተሰቦቻችን ወይም ለቼልሲ ደጋፊዎች መረጃውን ግልጽ ለማድረግ ያክል የሊጉ ዳኞች ማህበር ቼልሲ ከብሬንትፎርድ ባደረጉት ጨዋታ ላይ በተቆጠረችው አጨቃጫቂ ጎል አሁንም ድረስ ልዩነት አለ። አወዳዳሪው አካል እንዲሁም ዳኞች ኮሚቴ በዚህ ውሳኔ ላይ መግባባት አልደረሱም። ስለዚህ ይፋዊ መግለጫ አልሰጡም። ካስታወሳችሁ ፉልሃም ከቼልሲ በነበረ ጨዋታ ላይ የፉልሃም ግብ ስህተት እንደነበረችና የፕሪሚየር ሊጉ ዳኞች ማህበር ዋናው ፕሬዚዳንት የሆኑት አልቢትር ይቅርታ መጠየቃቸው ይታወቃል። ፉልሃምን ያው ከዛ ጋር በተያያዘ የፉልሃም ሲሆን ቼልሲ ላይ በረተዋል። የቼልሲ ለምንድን ነው የማይነገረው በብሬንትፎርድ የተቆጠረችዋ ግብን በተመለከተ በሚል ጥያቄ ቀርቦ ነበር። እስካሁን የፕሪሚየር ሊጉ ዳኞች በጉዳዩ ላይ ከመግባባት ደርሰው አቋም አልያዙበትም። መረጃው ከወጣ ግን የምናጋራችሁ ይሆናል። ዕለተ ሐሙስ ማለዳ ያሰናዳልናችሁ ስፖርታዊ ጥንቅሮቻችን እነኝህን ይመስሉ ነበር። ጥቂት ደቂቆችን ብቻ ቆይተን ተጨማሪ